እስከዚች ሰዓት ቸርነቱን ምሕረቱን አብዝቶ ስለሰበሰበን፣ ይልቁንም ደግሞ ይህንን ታላቅ ዓመታዊ ክብረ በዓል ከሩቅም ከቅርብም ተሰባስበን እንድናነግስ እንድናከብር ስለረዳን ስሙ ለዘላለም በእውነት የተመሰገነ ይሁን። ክቡር አባታችን መላከ ፀሐይ ቆሞስ አባ ዘካርያስ ጸጋው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቤንሻንጉል ጉሙዝ ክልል አሶሳ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መምህራችን ሊቀ ልሳናት ትህትና አበበ የሀገረ ስብከታችን ዋና ጸሐፊ፣ ክቡር አባታችን ሊቀ ትጉሃን ቆሞስ አባ ገብረ ኢየሱስ አየለ የሀገረ ስብከታችን የገዳማትና አድባራት መምሪያ ኃላፊ፣ ክቡር አባታችን መላከ መዊ ቀሲስ ፈንታሁን አለሙ የመንበረ ሰላም ቅዱስ ገብርኤል ካቴድራል ዋና አስተዳዳሪ፣ ክቡራን የሀገረ ስብከታችን የየመምሪያ ኃላፊዎችና ሰራተኞች፣ ቆሞሳን አበው፣ አይንተ እግዚአብሔር ካህናት፣ የገዳማትና አድባራት አስተዳዳሪዎች፣ ከሁሉም በላይ ማህሌቱን ማህሌተ መላእክት አድርጋችሁ ያደራችሁ ሊቃውንተ ቤተ ክርስቲያን መምህራን፣ የሰንበት ትምህርት ቤት ዘማሪያን፣ ከዋክብተ ቤተ ክርስቲያን፣ የቤተ ክርስቲያን ጌጦቿ ምዕመናን ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን እንድናመሰግን የፈቀደ፣ አንደበታችን ያልከለከለ፣ እስከዚህ ሰዓት ያደረሰን አምላክ የተመሰገነ ይሁን። አመስግኑት። እንኳን አደረሳችሁ፣ እንኳን አደረሰን። ይትኀፈሩ ኩሎሙ እለ ይሰግዱ ለግልፎ፣ ለጣዖት የሚሰግዱ ሁሉ ይፈሩ። ለጣዖት የሚሰግዱ ሁሉ እስኪ በሉላችሁም። ለምን የሚሰግዱ? ለጣዖት የሚሰግዱ ሁሉ ይፈሩ። በዚህ ቃል መነሻነት የዛሬውን የባለ ንግሥት ትምህርት እንማራለን። ማን ያስተምረን? ማን ሁላችንን ሚስጥሩን ገልጾ ይገስጸን? አመስግኑት አምላካችን እግዚአብሔር። ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ሕያውና ዘላለማዊ ቃል ነው። በመዝሙር 96 ቁጥር 7 ላይ በሥርዓተ ቅዳሴው ላይ ዲያቆኑ በልዑል ዜማ የሰበኩት ታላቅና ሕያው የእግዚአብሔር ቃል ነው። ቅዱስ ዳዊት ወይትኀፈሩ ይትኀፈሩ ኩሎሙ እለ ይሰግዱ ለግልፎ፣ ለጣዖት የሚሰግዱ ሁሉ ይፈሩ፣ ወእለ ይትሜክሑ በአማልክቲሆሙ ይላል። በአማልክቶቻቸው፣ በጣዖቶቻቸው፣ በቤል፣ በዳጎን፣ በቃልቻው፣ በአስማተኛው፣ በጠንቋዩ የሚመኩ ሁሉ ይዋረዱ ይላል። ዓለም እግዚአብሔርን ማምለክ ቢተው፣ ሰው ሁሉ እግዚአብሔርን ቢረሳ፣ ቅዱሳን መላእክት ግን እሱን ያመሰግናሉና አያይዞ ምን አለ? ወይሰግዱ ሎቱ ኩሎሙ መላእክቲሁ፣ እልፍ አእላፍ ወትእልፊተ አእላፋት የሆኑ መላእክት ግን ለእሱ ይሰግዱለታል፣ ይዘምሩለታል፣ ያመሰግኑታል አለ። እስኪ ያመስግኑት መድኃኔዓለም። እግዚአብሔር ይመስገን። ወይትኀፈሩ ኩሎሙ እለ ይሰግዱ ለግልፎ፣ ለጣዖት የሚሰግዱ ሁሉ ይፈሩ በሚለው በዚህ ሕያውና ዘላለማዊ ቃል ስንማር የትምህርቱ መሰረታዊ ዋና ዓላማ ጣዖትን የሚያመልኩ ሁሉ እንደሚያፍሩ፣ ማፈር ብቻ ሳይሆን እንደሚዋረዱ፣ ተንኮታኩተውም እንደሚወድቁ ማሳየት ነው። በአንጻሩ ደግሞ በእምነት የጸኑ ከክብር ወደ ክብር እንደሚሸጋገሩ ማሳየት ነው። ጣዖትን ያመለኩና የሚያመልኩ ሁሉ ከማፈር ባለፈ ተዋርደው አልፈዋል። ጣዖት ያመልክና ያስመልክ የነበረው ፈርዖን ተዋርዷል። እግዚአብሔር ሊያዋርድ ሲል ደግሞ ሳያስተምር ሳይገስጽ አይደለምና ገሰጸው፣ አስተማረው፣ ዘለፈው። ሊቀ ነቢያት ሙሴን ላከ። ወንድሙን አሮንን እንደዚሁ ሕዝቤን ልቀቅ አለው፣ ልቡ ደነደነ። በዚህ ጊዜ ግን እግዚአብሔር ተነሳ። ትዕቢት ጥፋትን፣ ኩሩ መንፈስን፣ ውድቀትን ይቀድማል ይላል። ተገስጾ ያልተመለሰው ፈርዖን ሊጠፋ ሲል እግዚአብሔር መልአኩን ላከ። እግዚአብሔር መልአኩን ለሁላችንም ይላክልን። በዘጸአት ምዕራፍ 23 ላይ እፌኑ መልአኪየ በቅድመ ገጽከ ከመ ይዕቀብከ በኵሉ ፍናዊከ ወከመ ያባእከ ውስተ ምድር ዘአስተዳለውኩ ለከ። መልአኬን በፊትህ እሰዳለሁ፣ በመንገድ ሁሉ እንዲመራህ ወዳዘጋጀሁልህ ስፍራ እንዲያስገባህ ይላል። መልአኩን ልኮ በሊቀ ነቢያት ሙሴ መሪነት ሕዝበ እስራኤልን አወጣ። ፈርዖን ግን አፈረ፣ በባሕረ ኤርትራ ከነ ሰራዊቱ ሰጠመ ይላል። ከዛም ቀጥሎ እነ ናቡከደነጾር እንደዚሁ እግዚአብሔርን ማምለክ ረስተው፣ እነሱ ረስተው ብቻ ሳይሆን ለጣዖት እያመለኩ ሕዝቡ ጣዖት እንዲያመልክ ያደርጉ ነበር። ነገር ግን እነ ፈርዖንን ያጠፋ እነ ናቡከደነጾርንም ገለባበጣቸው። ብዙዎች ጣዖትን ያመለኩ ሁሉ አፍረዋል፣ ወድቀዋል፣ ተንኮታኩተዋል። እግዚአብሔርን ያመለኩ ግን ሁልጊዜ ከኃይል ወደ ኃይል ይሄዳሉ። ወየሐውር እምኃይል ውስተ ኃይል። ክርስትና ከኃይል ወደ ኃይል መሄድ ነው። ወደ ገነት መንግሥተ ሰማያት መድረስ ስለሆነ በብዙ ፈተና አልፈው አባቶቻችን ቅዱሳን ሰማዕታት፣ ነቢያት፣ ሐዋርያት በቅዱሳን መላእክት ተራዳኢነት ለገነት መንግሥተ ሰማያት በቅተዋል። አመስግኗቸው አባቶቻችን ሊቃውንቱ። ምክንያቱም እግዚአብሔር እኛን ወደ ርስቱ ሊያስገባን ሲፈልግ፣ በእምነት ለማጽናት ሲፈልግ ከፈተና የሚጠብቁና የሚታደጉ ቅዱሳን መላእክትን ወደኛ ይልካል። በተለይ እኔ በእውነት ቅዱስ ዳዊት የተናገረው ስለ እርሱ ንዑስ አነ፣ እኔ ትንሽ ነኝ፣ ወሬዛ በቤተ አቡየ፣ በአባቴ ወጣት በጎችን የምጠብቅ ያለው ቅዱስ ዳዊት መኑ ነገሮ ለእግዚእየ አለ። ጎልያድ ጣዖት አምላኪው ኤሎፍላዊ ወደ እሱ በመጣ ጊዜ እግዚአብሔር በእውነት አምላኬን ማን ነው የነገረው? ወውእቱ ፈነወ መልአኮ አድኀነኒ፣ መልአኩን ልኮ አዳነኝ አለ። መልአኩን ልኮ አዳነኝ በሉ እስኪ ሁላችሁም። እግዚአብሔር መላእክቱን እየላከ ነው የሚያድን። ሶስናን ከረበናት እንዲሁም ደግሞ ነቢየ እግዚአብሔር ዳንኤልን ከአናብስት ያዳነው እግዚአብሔር፣ አናንያ፣ አዛርያ፣ ሚሳኤልን ያዳነ እግዚአብሔር መላእክቱን እየላከ ነው። በተለይም ደግሞ ይህም ብስራታዊ መልአክ ቅዱስ ገብርኤል መልአኩ ለብስራትም ይመጣል። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ብሎ እስኪ አመስግኑት። እሱን እግዚአብሔር አመስግኑት። መላእክቱን እየተራዳ እግዚአብሔር ልጆቹን የሚያመልኩትን ከእሳት ያወጣቸዋል። ታዲያ የዛሬው የበዓለ ንግሥ ታሪክ ምንድን ነው የተሰባሰብነው? ሊቃውንቱ በእውነት እኔ እንደው እንዴት መግለጽ ይቻላል? በእውነት ማሕሌተ መላእክት መስሎ የሚያድረው የመላእክትን ልሳን ቅዱስ ያሬድ፣ ቅዱስ ዳዊት በቅድመ መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስከ፣ በመላእክት ፊት እሰግዳለሁ፣ በመቅደስህም በመላእክት ፊት እዘምራለሁ፣ በመቅደስ ፊት እሰግዳለሁ እንዳለ በመቅደሱ ፊት እየተንበረከኩ በመልአኩ ፊት እየዘመሩ ያደሩት ሊቃውንት አመስግኗቸው እስኪ አንድ ጊዜ። እግዚአብሔር ይመስገን። እንዲህ ብሎ እንደተናገረ ሊቃውንቱ ቅዱስ ያሬድ በማሕሌቱ የተናገረውን አሁንም ደግሞ ተተኪዎች በአባቶቻቸው ፈንታ የተወለዱ ሕፃናት ሲዘምሩት ቆይተዋል። የበዓሉ ታሪክ በአንድም በሌላም ተነግሯል። ነገር ግን ባጭሩ የዚህ የበዓለ ንግሥ ታሪክ መሰረቱ የትና መቼ ነው ብንል፣ ዛሬ መቼም ጣዖት ያመለኩ ያፈሩበት፣ እግዚአብሔርን ያመኑ ደግሞ በረከት ረድኤት ያገኙበት ስለሆነ እንዲህ ነው ታሪኩ። በ303 ዓመተ ምህረት በአራተኛው መቶ ክፍለ ዘመን መጀመሪያ ላይ ነው። ይሄ የአራተኛው መቶ ክፍለ ዘመን በክርስትናው ዓለም በተለይም ደግሞ በዓለም የቤተ ክርስቲያናት ታሪክ the persecution of Christianity and the martyr